በጎንደሩ ጉዳይ ላይ ሙስሊም አንድ ነው ብላችሁ ቱርክ ድረስ መግለጫ ስታወጡ የነበራችሁ፣ በቀን አምስት ስድስት ጊዜ ቪዲዮ ስትሰሩ የነበራችሁ፣ በቀን ሁለት ሶስት ጊዜ live ላይ ስትገቡ የነበራችሁ፣ ቴሌግራም ላይ ስትሰበሰቡ የነበራችሁ ኒቃቢስቶች፣ ዩቱበሮች ዛሬ ምን ነው ጸጥ አላችሁ? ማይካችሁ ተበላሸ? ካሜራችሁ አልቀርጽም አላችሁ? ወይስ የሞቱት አማራ ምድር ላይ ስላልሆነ ቅር ተሰኛችሁ? 300 ኡመቶቻችሁ በአንድ ቀን ታርደው ሲያድሩ ምን ነው አልደነገጣችሁም? ወይስ ገዳዮቹ ዘመዶቻችሁ ስለሆኑ እንዳይከፉባችሁ ነው? ሙስሊም አማራ ክልል ያለው ሙስሊም ብቻ ነው የእናንተ ወገን? ምን ነው አንድ ነን ብላችሁ አልነበር እንዴ? ታዲያ አንድነታችሁን አሳዩና። ምን ነው ጸጥ አላችሁ? ኮሮና ይዛችኋል እንዴ? ድምጻችሁ ተዘግቷል፣ ማውራት አትችሉም? ውጡ እስኪ እናያችሁ። ባለቅኔዎቹም ባለዜማዎቹም ዛሬ ውጡና እስኪ ተቀኙ እንስማችሁ። አንድ ነን ያለ ሰው እንግዲህ አንድ ነው። በአንዱ ጨለማ በአንዱ ብርሃን የለም።
ዙሪያውን ከበው አድረዋል። እኛ አላወቅንም። እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። የመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ እዛ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳ አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ።
በኢትዮጵያ አምላክ እባካችሁ እባካችሁ አንለቅ እባካችሁ።
በእርግጥም የኢትዮጵያ አምላክ ይፈርዳል።